ትሁት ሚስቴን እያደከመቻት።
ለብቻዋ ትወቅሳታለህ።
እሰይ ትስራ። ባለሙያ ሚስት እኮ ባሏን ታሳርፋለች።
ካልሆነ ደግሞ ታስርብሃለች።
በአሁን ሌላ ቀን እንምጣ።
ቆይ ትምጣ፣ ትንሽ ተረጋጋ። ሴቶች ደግሞ እንዲህ እንደምትሆንላቸው ካወቁ ጉድህ ነው።
አባዬ ምክርህ እኮ ልክ ነው። እኔም ቢሆን አይቼዋለሁ፣ ግን እሷ ላይ ስትሆን አይሰራም።
ብዙ ስትንሰፋሰፍላቸው ይቀጣሉ። ውደዳት፣ ግን ደግሞ ቆፍጠን በል።
እሷን ከማጣ ሞቴን እመርጣለሁ።
አይ ቆፍጠን ማለት ነው። ካልሆነማ ታጣታለህ።
እሷን ከማጣ ሞቴን እመርጣለሁ።
አይደል?
ሚስቴን አትሰጪኝም እንዴ?
ለምትቀር መልካም ሴት ናት ሚስትህ።
አመሰግናለሁ። ግን ምን ዋጋ አለው? አለፋሽብኝ።
ምን ሰራው ነው? ምን ሰራው?
ለሰው እያገሽላት
ትተወጫታለሁ። በጣም ደስ የምትል ልጅ ነው።
አዎ፣ ግን አባዬን ረሳሽው። አሁን ሂጂና ተሰናበችው።
እሺ ትቴ በቃ እሺ፣ እንገናኛለን። ቻው። እሺ፣ አመሰግናለሁ ዲዬ። ምንም አይደለም።
እዚህ ምን ትሰሪያለሽ የኔ ፍቅር?
ቤት ከፍቶ እንድንወጣ ብዬ ነው።
ደግሞ ለምንድን ነው ዛሬ የምንገባው?
ለአባባ ቃል ገብቼለታለሁ።
ቆይ ምን አይነት ቃል ነው የገባሽው?
እንደምንወጣ ነው።
መቼም እየቀለድሽ አይደለም አይደል?
ምን አስቀለደኝ? ነግሬዋለሁ እኮ እንደምመጣ። ምን ነው አልሰማም?
የኔ ፍቅር ሞኝ እኮ መሆን የለብሽም። ሰው ይሰለቸዋል።
ለምን ይሰለቹኛል? አላኖሩኝ፣ አላበሉኝ። ታዲያ አንተ ሰው እንደሚሰለቸው ካወቅህ ለምን አብራቸው ትኖራለህ?
እነሱ እንደምታስቢያቸው አይነት ሰዎች አይደሉም።
እየቀባጠርክ ነው። ቆይ ምን ነው እዛ ቤት ላይ የሆነ የተደበቀ እኔ እንዳላውቀው የምትፈልገው ነገር አለ። እሺ አሁን የት ልንሄድ ነው? በዚህ ሰዓት የተገናኘ ነው።
ነይ እሺ ምሳ እንብላ።
አይ በልቻለሁ።
ካልሆነ እሺ በቃ ፊልም እንይ።
ፊልም ማየት አልፈልግም። እዚህ አካባቢ ካፌ ካለ ትንሽ ተቀምጬ ወደ ቤት እንሄዳለን።
አይ ወደ ቤት እንኳን ከምትሄጂ እዛ እንሂድ።
አይ አልሄድም።
ትክክለኛ ችግር ልንገርሽ፣ ካሌብን እፈራዋለሁ።
ይህ እኮ ባል ነው
እኮ ግን አላምነውም። በቃ ምንም ባይኖር እንኳን ሲያዩሽ ይጨንቀኛል።
እንዳትለቅ።
ኤደን የካሌብን አባት በጣም ወደዋለች። ቀን በቀን የእሱን ሳታይ መዋል ለእሷ በጣም ከብዷታል። ምክንያቱም ጨዋታ አዋቂ ለዛ ያለው ሰው ስለሆነ ሁሌም እዛ ቤት መምጣትን ትፈልጋለች። ዳኒ ግን እነዛ ሰዎች እንደምታስቢያቸው አይደለም ብሏታል። እሷም አይ ከዛ ቤት እንዲሰማው ያልፈለግከው የተደበቀ ሚስጥር ያለ ይመስለኛል። እናማ እንደዛ ባይሆን አንተ ራስህ ያስተዋወቅከኝን ሰዎች በየምክንያቱ እንዲርቅ አትፈልግም ነበር። ምንድን ነው እዛ ቤት የማላውቀው ነገር ብትለውም ሰዎቹ እንደምታስቢያቸው አይደለም፣ ምናልባት ስለ ልጁ ለካሌብ ቢደረብኝስ ብሏት እጅግ በጣም ተበሳጭታለች። ትሁትም ኤደንን ካሌብ አይኑን የጣለባት ይመስለኛል ብለዋለች። ዳኒ እሞታለሁ እንጂ በእሷ ቀልድ አላውቅም እያለ ነው። የካሌብ አባትም አንዳንድ ነገሮችን አስታውሶታል። ዳኒ በገዛ እጁ አጣብቂኝ ውስጥ ገብቷል። ቲናስ ድንገት እዛ ቤት ብትመለስና ኤደንን ብታገኛት ምን ይፈጠር ይመስላችኋል? ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe ታደርጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። በባለፈው ክፍል እንዴት ተመለከትነው ግፈኛዋ ሚስት ምራት እንዲሁም ደግሞ የትሁትና የእሷ ፍጥጫ ተከታታይ ድራማ በባለፈው እንዴት ተመለከትነው ኤደን ከካሊብ አባት ጋርና ከካሊብ ጋር ከተዋወቁ ጀምሮ ያለ መቋረጥ ወደዛ ቤት ትሄዳለች። ይሄ ደግሞ ዳኒን ምንም ሰላም አልሰጠውም። ምክንያቱም ሌባ ልጅ እናቷን ሌባ እናት ልጇን አታምንም የተባለው ነገር በሱ ደርሶ ተቸግሯል። ኤደንን ሁላቸውም አድንቀዋታል። ኤደን የእውነትም የምትወደድ ስነ ምግባር ያላትና አብሮ ሰርቶ መለወጥን የምታምን እንጂ ያለፉበትን የሰው ገንዘብን ቀምቶ ማምጣትን የምታበረታታ ሴት አይደለችም። ነገር ግን እጅግ በጣም ትሁትና ስራ ወዳድ ሴት ናት። የካሊብ አባት ደግሞ የኔ ህመም ያምህ ከሆነ ሚስት መቀማት ምን አይነት ስሜት እንዳለው እንዲገባው አንተ ደግሞ እሷን ትቀማዋለህ፣ እኔ አግዝሃለሁ ብሎት ነበር። ካሊብ ግን በጭራሽ እንደዚህ ነገር አላረግም ብሎታል። አንተ እኮ ድሮም እኔን ሳይሆን ሚስትህን ነበር የምሰማው። የኔን ስቃይ የኔን እንግልት እኔ ራሴ ነኝ የማውቀው እኔ ያሳለፍኩትን። ስለዚህ አሁንም ቢሆን እኮ ሚስትህን ትወዳለህ። የሚስት መቀማት ስሜቱ የሚገባው አንተም ተመሳሳዩን ስታረግ ነው። ለሰረቀ እጅን ማሰብ መቁረጥ፣ ለተቀማ ደግሞ መቀማት እንዲሁም እያለ አንዳንድ ነገሮችን ለገደለ መግደል እያለ ቢያስታውሰውም ካሊብ ግን አሻፈረኝ ብሎ ነበር። በቃ ተወኝ፣ በማረገው በምወስነው ውሳኔ ምንም አይመለከትም ሲለው እሺ አባዬ ቆይ ታዲያ እንዴት ነው የማረገው እያለ ነው። ነገር ግን የኤደን ተግባር ካሊብንም ሳይወድ በግዱ እንዲትቀርብ ማድረጉ አይቀርም። ምክንያቱም ኤደን ባህሪዋ ያማረ ስራዋም ያማረ ማለት ሁሉን አሟልቶ የሰጣት ሁሉ የሚከጅላት አይነት ሴት ናት። እናም እንግዲህ በዚህ ስነ ምግባሯ ካሊብ መማረኩ አይቀርም። ዳኒ ወደዛ ቤት በባለፈው ለሱ ሳታስፈቅደው ድንገት ደውለውላት ሄዳ ነበር። እነሷም ቤት ከደረሰች በኋላ የት እንዳለው አያውቅም ልደውልለት ብላቸው ነበር። እንደዛም ስትላቸው እነሱም እንዳልደወሉለትና እሷን ብቻ እንደጠሯት ከዛም ደግሞ ተጨዋውተን እንደውልለታለን ብለዋት ነበር። ኤደንም እሺ ብላ ስልኩ ከእጇ ላይ ገና ሳይወርድ ዳኒ ወደዛ ቤት መጥቷል። እናም እሷን እዛ ፊት ለፊት ሲያያት ፊቱ ተለዋውጧል። እንዴ ምን ተፈጠረ? ምን ሆነህ ነው? አባዬ ሲደውልልኝ እኮ ድንገት መጥቼ ነው ምናምን ብትለውም ለሱ ግን ደስ አላለውም ነበር። እናም እንደምንም ስሜቱን ተቆጣጥሮ ጥሩ ልጅና መልካም ሴት እንደሆነች እየነገሩት ነበር። ደግሞ ቶሎ አግባት፣ እንደዛ ካልሆነ ከእጅህ ታመልጥሃለች እያለው ነበር። ለኤደንም እንዲያገብ ካልሆነ ግን የማይሆን ከሆነ ሌላ ድርሻለሁ ብሎም ጠቆም አድርጓታል። ይህንን ለዲያኒ ስትነግረው ዲያኒ እጅግ በጣም ተበሳጭቷል። ወደዛ ቤት መመላለሱ አልበዛም? እነዛ ሰዎች እንደምታስቢያቸው አይደለም ቢላትም ሰዎቹ በጣም መልካም ሰዎች ናቸው፣ በተለይ አባዬ ጨዋታ አዋቂ፣ ወሬው አይጠገብም ብለዋለች። የበለጠ ተናዷል። እንግዲህ ኤደንን እጇን አንጠልጥሎ በቃ ይበቃል፣ ስራ መሄድ አለብን ብሎ ከቤት ይዟት ከወጣ በኋላ እንዴት ሳታስፈቅደውና ሳትደውልለትም እንዴት እንደሄደች መደዋወልስ እንዴት እንደጀመረች እየጠየቃት ነበር። የምትደዋወለው ከካሊብ አባት ጋር እንጂ ከካሊብ ጋር እንዳልሆነ ደግሞ ሌላ ምንም አይነት ወሬ እንዳላወሩ እሱ እንደሚወዳትና ቶሎ እንዲያገባት እንደሆነ የመከሯት፣ ካልሆነ ግን ሌላ ባለድርሻ አለው ብሎኛል አባዬ ስትለው እጅግ በጣም ፊቱ ተለዋውጦ ነበር ዳኒ። ከእኔ ውጭ እኔ አንቺን ማጣት አልፈልግም፣ አንቺን አጥቼ በጭራሽ መኖር አልችልም እያላት ነበር። እናም እንግዲህ ካሌብ በአባቱ አሁን ሀሳብ አለመስማማት እየታገለ ነው። ነገር ግን አባትየው እሱን ካልቀማኸው የኔ አባትህ ህመም ምን እንደሆነ አልገባህም ማለት ነው። አንተ የራስህ ጉዳይ፣ ቢያንስ የኔን ስቃይ እንኳን ድሮም ቢሆን እኮ ከኔ የበለጠ ሚስትህን ነበር የምታምነው፣ አይኔን እንኳን አይተህ ልትረዳኝ አልቻልክም ነበር እያለ ሲወቅሰው ነበር። እናም አሁን ቲና ምን እያሰበች ይመስልሃል ሲባል አሁን ስመጣ በእሷ ቤት እኮ ህጋዊ ቤት ይዛለች፣ በላያችንም ላይ መሸጧም አይቀርም፣ በዛ ላይ ደግሞ ፍችም መታ መጠየቁ አይቀርም እያለው ነበር። እና ምን አሰብክ ሲለው በደስታ ነዋ እያለው ነበር። እና የኤደንን ነገር አስብበት፣ ይቺ ሴት በጣም አስተዋይና መልካም ልጅ ናት ብሎት ነበር። እናም አሁን እሷ የምታምነን ይመስልሃል ሲለው ሌላ ምንም ማለት አይጠበቅብህም፣ ከአንተ የሚጠበቀው አንተ እያኖርከው እንደሆነ መናገር ነው። ከዛም ደግሞ እሱ እንደሚወሰልትባት እነግራታለን ሲለው እንዲህ እኔ የሌላ ሰው ልብ መስበር አልፈልግም ብሎት ነበር። ያንተ ልብ ሴት ተሰበረው፣ እሷን እኮ ቢያንስ ከማይሆናትም ሰው እየጠበቅናትም ጭምር ነው። ከማይሆን ሰው ጋር ጊዜዋን እንዳታሳልፍ እየጠበቅናትም ጭምር ነው። ስለዚህ ሌላውን ላንተ ለእኔ ተውልኝ ብቻ አንተ እሺ በል እያለው ነው። አባዬ ይሄ በጭራሽ ሊሆን አይችልም፣ እኔ ይህንን ማድረግ አልችልም ቢለውም ትችላለህ ብሎታል። ካሌብ ምን ማድረግ እንዳለበት ግራ ገብቶት አባዬ ብሎ ጭራሽ ተነስቶ ተቆጥቶ ሄዷል። የካሌብ አባትም በውሳኔው ጸንቷል። ምክንያቱም ኤዴን ተወዳጅ ልጅ ናት። ኤዴን በሌላኛውም ቀን ስትመጣ ወደ የት ነሽ ሲባል ወደ አባዬ ጋር ልሄድ ነው ብላለች። እናም እንግዲህ ወደዛ ቤት መሄድ እንደሌለባቸው ሌላ ቦታ ጊዜ ማሳለፍ እንዳለባቸው ቢነግራትም የትም እንደሚሄድ እኮ አልተነጋገርንም፣ እኔ ደግሞ መሄድ ካለብኝ እዛ ነው መሄድ የምፈልገው፣ ካልሆነ ግን ወደ ቤት እመለሳለሁ ብላለች። የሆነ ካፌ እንሂድና ቁጭ እንበልና ከዛ ወደ ቤት እመለሳለሁ ብትለውም ወደ ቤትማ አትመለሽም አብረን ነው እንድንውል የምፈልገው ቢላትም በጭራሽ ከሄድን እዛ ቤት ነው፣ ካልሆነ ደግሞ ከደበር ትንሽ የሆነ ቦታ እንቆይና ወደ ቤት እመለሳለሁ ብላ ስታመርበት እሺ በቃ እንሂድ ብሎ ወደ ቤት ይዟት ሄዶ ነበር። ወደ ቤት ስትሄድ ትሁት ምሳ ምናምን አዘጋጅታ ስለነበር የተመገቡበትን እቃ ትሁት ስታነሳሳ እኔም እቃ ማጠቡን ላግዝሽ ብላ ተነስታ ሄዳለች። እንደ አንቺ እኮ እንግዳ ነሽ ምንም ችግር የለውም ብትላትም አይ እኔ መቀመጥ አልወድም ማገዝ አለብኝ ብላ ተነስታ ገብታለች። እናም እንግዲህ ስለ ባለሙያነቷና ትሁት ሴት እንደሆነች አሁንም በድጋሚ የካሊብ አባት ነግሮታል። አዎ እያለ ነበር። እና ስለ ቲናም ሲወራ ቲና ጥሩ ሚስት እንዳልሆነች እና ሙያም እንደሌላት እየተናገረ ነበር። ለትዳሯም ክብር እንደሌላት እንዴ እንዴት አወክ ቢለው ማስታወሱን ለማስታወስ ለማወቅ ፈልጎ ዳኒ ማለት ነው። እናም የካሊብ አባትም እንዴ ከሁኔታው አትረዳም እንዴ አንዲት ሚስት ባሏን ጥላ ይህን ያህል ጊዜ ሄደችበት ሳይታወቅ ትቀመጥ ነበር ለትዳሯ ታማኝ ብትሆን እያለው ነበር። እናም አንተ በእሷ ላይ እየወሰለት ይህን ብታቅ ምን የምትል ይመስልሃል? ይቅርታ የምታደርግልህ ይመስልሃል? ይቅርታ ብታደርግልህ እንኳን ራሱ ሁሌ በሆነ ምክንያት አጋጣሚ እያነሳች መወቃቀሳችሁ አይቀርም። ያ ማለት ጤናማ ትዳር አይሆንም፣ ትዳራችሁም ይፈርሳል እያሉ ነበር። የሰይጣን ጆሮ ይደፈን፣ እንዴት ብዬ እነግራታለሁ እንዲህ አባዬ ቢለውም እሺ አንተ ብትሆን እሷ ወስልታብህ አንተ ብትሆን ይቅርታ ያደረግከው ሲለው አይ ማሰብም አልፈልግም እያለ ነበር። እኮ በራስ ላይ እንዲደረግብህ የማትፈልገውን ነገር በሰው ላይ አታድርግ፣ ይችን ልጅ ተንከባከባት እያለ በተደጋጋሚ ነግሮታል። እናም ዳኒም አባዬ የብሩንስ ነገር እንዴት አረከኝ እያለው ነበር። ሰሞኑን ፈላልጌ እሰጥሃለሁ ብሎ አስደስቶታል። እንዲህ እውነትህን ነው አባዬ ቢለውም ቲና ትምጣና እሰጥሃለሁ ሲለው ከቲና ጋር ምን አገናኘው? አይ ምንም አያገናኘው ብቻ ቲና ስትምጣና እሰጥሃለሁ ብሎታል። ቲና ያለችበትን አድራሻዋንም ሳታሳውቅ በሄደችበት ወላድራለች። ኤደንም kitchen ገብታ ከትሁት ጋር እያጠበች ነበር። ትሁትን ስለ ዲያኒ ብትጠይቃትም ዲያኒ በጣም እንደሚወዳት እየነገረቻት ነበር። እናም እንግዲህ የሚሆን ከሆነ ቶሎ ወደ ጋብቻ መሄዱ የተሻለ እንደሆነ ትሁትም እየመከረቻት ነበር። ትሁትንም እሷንም ስትጠይቃት እኔ ምን ከድስትና ጭልፋ ወጥ እንጨቶች ውጪ ሌላ ነገር የለኝም እያለቻት እየተሳሳቁ ጥሩ ጊዜ እያሳለፉ ነበር። እቃውንም እያጠበችና እያገዘቻት ስለነበር ስለ መልካምነቷ ትሁትም ገልጻላታለች። ኤደንም አንቺም እኮ በጣም መልካምና ትሁት ሴት ነሽ እያለቻት በጣም ተዋደዋል። ድንገት ዲያኒ ስለ እኔ ይወራል ብሎ ዘሎ ገብቷል። እንዲህ ምን እያላችሁ ነው? በቃ እንሂድ እንጂ ቀረሽ እኮ እያላት ነበር። እኔ ከትሁት ጋር ተመችቶኛል እየተጫወትን ነው ስትለው አይ መሄድ አለብን ብሎ እጇን አንጠልጥሎ ይዞ ሄዷል። ከዛም እሷን ከሸኛት በኋላ ሁልጊዜ ስለ ጋብቻው እድሜ የሚባል ነገር አለ፣ እኔ ምንም ነገር አልፈልግም፣ አብሬ መኖር ነው የምፈልገው እያለች አሁንም በድጋሚ ጥያቄ አንስታበታለች። እሱንም ትንሽ ጊዜ ነው ውጤት ላይ እንደርሳለን፣ አሁን እየተሳካ ነው፣ ትንሽ ጊዜ ነው የቀረን ብሏታል። ያንተ ትንሽ ጊዜ አያልቅም ብላ ተስፋ የቆረጠች ትመስላለች። ቲና ለዲያኒ ደውላለታለች። ለዲያኒ ደውላለት ቤት በቅርቡ እንዲህ የምትመለስና እንደናፈቃት የሚፈልገውን ነገር ሁሉ እንደሚያገኝ ነግራው እጅግ በጣም ደስ ብሎታል። ለኤደንም ይህንኑ ደስታውን ነግሯታል። ሁሉም ነገር ተሳካ፣ አላማችን ተሳክቷል፣ የምንፈልገው ነገር እጃችን ሊገባ ትንሽ ቀን ቀርቶታል፣ እንኳን ደስ አለሽ ቢላትም ያን ያህል ደስ አላላትም። ለምን ደስ አላለሽም ቢላትም አይ አሁንም ቢሆን ያንተ ቀን አያልቅም፣ ዞሮ ዞሮ በጉጉት ስጠብቅ የነበርከው አንተ እንግዲህ እኔ አላቅም ብቻ ብላ ነገሩን ቀለል አድርጋ አይታበታለች። በዚህ ሁኔታም ዳኒ የተናደደ ይመስላል። እናም እንግዲህ 4 ሚሊዮን ብሩን ተቀብሎ 5 ሚሊዮን ብር አድርጎ እንደሚመልስ ቢነግረውም እኔ አራጣ አበዳሪ አይደለሁም፣ ዋናውን ከመለስክልኝ በቂ ነው። ነገር ግን ይቺ ልጅ ካንተ ገንዘብ አትፈልግም፣ ፍቅር ነው የምትፈልገው። ስለዚህ ቶሎ ብታገባ ይሻልሃል። እንደዚህ አይነት ሴቶችን ደግሞ ፈልጎ ማግኘት ከባድ ነው ብሎ ካሊብን መክሮታል። ትሁትን ስለ ኤደን እዚህ ቤት ምን ይወራል ሲላት አይ ካሊብም አይኑን የጣለባት ይመስለኛል፣ ሚስትህን እንዳትቀማ ተፈለግ ቶሎ አግባ ብለዋለች። ይህ የተጨምሮበት እኔ ያለሷ መግደልም ሆነ መገደልም ካለብኝ ሁሉንም መስዋዕትነት እከፍላለሁ እንጂ አሳልፌ አልሰጥም ብሏል። እንደዛ ከመሆኑ በፊት ለራስህ መሰብሰብና የሰውን ከመከጀል በፊት ሰርቶ አብሮ ለመለወጥ መጣር ነው ያለብህ። የህልም እንጀራችሁ ነገር እኔ እያሳሰበኝ ነው ብለዋለች። እንዴ የሰማችው ነገር አለ እንዴ ቢላትም ትሁትም የሰማችው ነገር እንደሌለ ግን ደግሞ የሚያወራው ነገር ቅዠት እንደሚመስላት ነግረዋለች። እናም እንግዲህ ኤደንም እንደተለመደው ዳግመኛ ወደዛ ቤት እንሄድ ስትለው በጭራሽ ወደዛ ቤት አትሄጂም፣ ሰዎቹ እንደምታስቢያቸው ሰዎች አይነቶች አይደሉም። ምናልባት ለልጆች ሊድርሽ ፈልጎት ከሆነ ሁልጊዜ ነይ ቶሎ ነይ ቶሎ የሚልሽ ወደዛ ቤት በጭራሽ መሄድ የለብሽም ሲላት ተናዳ የራሱ ጉዳይ ብላ ጥላው ሄዳለች። ዳኒም ያሳሰበውን ነገር ለካሊብ አባት ነግሮታል። አሁን እሷም ሁሌ ልምጣ እያለችው እንደሆነና እዚህ ደግሞ ስመጣ ድንገት ቲና ጋር ቢገናኙ ምን ይፈጠራል የሚለውን ነገር ነግሮት ነበር። እና ቲና ጋርስ ቢገናኙ እንዴ አንተ ትንሽ ልጅ አይደለህ፣ ትላልቅ ሰዎች ናቸው እኮ፣ ስለዚህ እህትህ ደግሞ ምን አገባት ብሎት ነበር። አይ እሷ እንደዛ አታስብም እያለ ነው። ቲናም በቅርቡ መለሳለሁ ብለዋለች። ኤዴንም ቤቱን አውቃለች። ቲናና ኤዴን ቢገናኙ ምን ይፈጠር ይሆን የሚለውን በቀጣይ ክፍል ይዘን የምንመለስ ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ።